ደስተኛ ሕይወት ለመምራት የግድ ከሰዎች ጋር መኖር አይጠበቅብንም። ማንኛውም ሰው የጊዜው መጠን ሊለያይ ቢችልም ለብቻው የሚኖርበት ጊዜ አለው። ከሰዎች ጋር ጥምረት ያልፈጠሩ ነጠላ ሰዎች ወይንም በስራ ቦታ መቀያየርና በሌሎች ምክንያቶች በነጠላነት የሚኖሩ ሰዎች ደስተኛ ሆነው ለመኖር ቢከተሏቸው የተባሉ ምክረ ሐሳቦችን Psychology Today ድረገጽ እንደሚከተለው አስነብቧል። በቅድሚያ ብቸኝነትን ምቹ ያልሆነና አስጨናቂ አድርጎ ማሰብን ማቆም አስፈላጊ ነው። ብዙ ሰዎች ስለ ብቸኝነት ሲያስቡ አስቀድመው ይጨነቃሉ። ይህም ከገቡበት በኋላ የፈለገ ጥሩ ሁኔታ ቢኖረው ከሁኔታው በፊት አስተሳሰባቸው በራሱ ምቾት እንዲነሳቸው ያደርጋል። ብቸኝነት ማለት ችግር ማለት አይደለም። ብቻችንን ስለሆንን በሰዎች አንወደድም እንደማለትም አይደለም። ባጭሩ ብቸኝነት ማለት በሰዓቱ ከሌሎች ጋር እየኖርን አይደለም ማለት ብቻ ነው። ሌላው ብቸኝነታችንን ተወዳጅ የሚያደርገው ነገር ደግሞ ከራሳችን ጋር ያለንን ግንኙነት ማዳበር ነው። ይህ ሲባል የምንወዳቸውንና ለራሳችን የሚያስደስቱን ነገሮችን ለይቶ ማወቅና ማድረግ ነው። የሰው ልጅ ከሌሎች ጋር ስላለው ግንኙነት ከማሰቡ በፊት ከራሱ ጋር መግባባት አለበት። በራሱ ደስተኛ የሆነ ሰው ለመደሰት አጠገቡ ሰዎችን የግድ አይፈልግም። ከራሳችን ጋር ቀጠሮ መያዝና እቅድ ማቀድ መልመድም ይመከራል። በብቸኝነት ሕይወት ውስጥ ያልታቀደ ጊዜ ሲኖረን ለድብርት ሊያጋልጠን ይችላል። ስለዚህ የስራ ቅደም ተከተሎችን እቅድ ማውጣትና ትርፍ ጊዜያችንን የት ብንሄድ ሊያስደስተን እንደሚችል፣ ምን አይነት መጽሐፍትን ብናነብ፣ ምን አይነት ፊልም ወይም ቲያትር ብናይ፣ የትኛው ጊዜ ላይ መተኛት እንደሚያስደስተን ማወቅና ማድረግ የብቸኝነት ሕይወታችን በደስታ የተሞላ እንዲሆን ያደርጋል። ሌላው ለብቻችን እየኖርን ነው ማለት ራሳችንን ማግለል ማለት አይደለም። በተለያየ አጋጣሚ በስራና በመኖሪያ አካባቢ ከምናገኛቸው ሰዎች ጋር ቅርበትና መልካም ግንኙነት መፍጠር ይመከራል። መጫወት፣ ማውራትና ስንገናኝ ሞቅ ያለ ሰላምታ መለዋወጥ የብቸኝነት ሕይወታችን ሰላማዊ ለመሆኑ ምልክት ነው። ለብቻችን ስንኖር ኃላፊነት የሚሰማንና ያለ ሰዎች ጥገኝነት ራሳችንን ችለን እየኖርን ስለሆነ ልንኮራበትና ልንወደው ይገባል። መርሳት የሌለብን ዋነኛው ነገር ግን ወደፊት ከሰዎች ጋር የተሳካ ሕይወት ለመመስረት በብቸኝነት ዘመናችን የነበረን ሕይወት ጤናማ መሆን ይጠበቅበታል። ከግል ስሜታችን ጋር የታረቀ ሕይወት መምራት ካልቻልን ከሌሎች ጋር የተሳካ ግንኙነት ለመፍጠር እንቸገራለን ሲል ድረገጹ አስቀምጧል።